የመጽሐፉ ርዕስ ኤሊና ጥንቸል ይሰኛል። በመምህር አለማየሁ ካሳ። ከዚህ መጽሐፍ ውስጥ አንድ ተረት አነብላችኋለሁ። ርዕሱም አዞና ጦጣ ይሰኛል። በድሮ ጊዜ አንድ ወንዝ አጠገብ ከዛፍ ላይ የምትኖር ጦጣ ነበረች። ጦጣዋ ከዛፍ ላይ የምታገኘውን ጣፋጭ ፍሬ እየበላች ትኖር ነበር። ከዕለታት አንድ ቀን በወንዙ ውስጥ የሚኖር አዞ ጦጣዋን የዛፍ ፍሬ እንድትወረውርለት ጠየቃት። ጦጣዋም አንድ ፍሬ ለአዞ ወረወረችለት። አዞ ፍሬውን ሲቀምስ በጣም ጣፈጠው። አዞም ጦጣዋን እባክሽ አንድ ፍሬ ጨምሪልኝ አላት። ጦጣዋም ሌላ ተጨማሪ ፍሬ ወረወረችለት። አዞውም ጦጣዋ የወረወረችለትን ፍሬ ለሚስቱ ወስዶ ሰጣት። የአዞ ሚስት ፍሬውን ከበላች በኋላ ይህንን ፍሬ ወዳገኘህበት ቦታ ውሰደኝ አለችው። አዞውም ከአንዲት ጦጣ እንዳገኘ ነግሯት ተያይዘው ወደ ጦጣዋ ያለችበት ዛፍ ሄዱ። የአዞ ሚስት ጦጢትን እባክሽ ጦጢት ሁለት ፍሬዎችን ደግመሽ ስጭኝ አለቻት። ጦጢትም እሺ ብላ ወረወረችላት። የአዞ ሚስትም ጦጢትን አመስግና እኛም በተራችን ምሳ እንጋብዝሽ ብላ ጠየቀቻት። ጦጢትም እኔ ዛፍ ላይ መውጣትና መውረድ እንጂ ወንዝ ውስጥ መሄድ አልችልም አለቻት። አዞዋም ችግር የለም እኛ ተሸክመን እንወስድሻለን፣ ምንም አትሆኝም አለቻት። ጦጣዋም በሀሳባቸው በመስማማት በአዞዋ ጀርባ ላይ ሆና ወደ አዞዎቹ ቤት ጉዞ ጀመሩ። ሶስቱም አብሮ ሲሄዱ ባልየው አዞ አሁን ምሳ እንበላለን ብሎ ሲናገር ጦጢትም እሺ እኔም ከእናንተ ጋር ምሳ እበላለሁ አለች። የአዞዎቹ ቤት እንደደረሱም አዞ ጦጢትን መጀመሪያ ምሳሽን ከኛ ጋር ትበያለሽ፣ ከዚያ እራታችንን ደግሞ አንቺን እንበላሻለን አላት። ጦጢትም በድንጋጤ እንዴ ለምን ትበሉኛላችሁ? ምን ያጠፋሁት ነገር አለ እንዴ? ጣፋጭ ፍሬ የሰጠኋችሁ እኮ እኔ ነኝ አለቻቸው። አዞም አንቺን የምንበላሽ ልብሽ የእውቀት ምንጭ ስለሆነ ነው። እኛ አዞዎች እንዳንቺ ብልህ መሆን ስለምንፈልግ ልብሽን ብቻ በልተን ሌላው አካልሽን እንጥለዋለን። ምክንያቱም ወንዝ ውስጥ በቂ ስጋ አለ አላት። ጦጢትም እንግዲያውስ ይህን እውቀት ከፈለጋችሁ በሀሳባችሁ እስማማለሁ፣ ነገር ግን አሁን ልቤን አልያዝኩትም። ልቤን ዛፍ ላይ ነው የማስቀምጠው። ስለዚህ አብረን እንሂድና ልቤን ይዤው ልምጣ አለቻቸው። አዞዎቹም ልብሽን ዛፍ ላይ ማስቀመጥሽን እርግጠኛ ነሽ አሏት። ጦጢትም አዎ እርግጠኛ ነኝ አለቻቸው። አዞዎቹም የጦጣዋን ልብ ለማምጣት ወደ ደሴቱ ተመለሱ። ወደ ዛፉም ሲጠጉ ጦጣዋ ዝልል በማለት ወደ ዛፉ ላይ ወጣች። ከዚያም በአዞዎቹ ትስቅባቸው ጀመር። አዞዎቹም ጦጢት ለምን ትስቂያለሽ አሏት። ጦጢትም ጦጣ ካለ ልብ መኖር ትችላለች ብላችሁ ማሰባችሁ ምንኛ ሞኞችና ቂሎች ናችሁ። ልቤ እንዴት ከኔ ተለይቶ ዛፍ ላይ ይኖራል? በሉ አሁን ዛፍ ላይ ውጡና ልቤን ውሰዱ እያለች ሳቀችባቸው ይባላል። ልጆች ከዚህ ተረት የምንረዳው ጥሩ ያደረገልንን ሰዎች ማስከፋት የለብንም። ለሰዎች መልካም ስራ መስራት እንዳለብን ያስረዳናል። ስለዚህ ሁል ጊዜ መልካም ልጆች እንሁን። ስላዳመጣችሁኝ አመሰግናለሁ።
ተረቴን መልሱ፣ አፌን በዳቦ አብሱ። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ።
እንዳነብላችሁ የምትፈልጉት መጽሐፍ ካለ comment ላይ አስቀምጡልኝ።